የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን።
የዚህ ጥቅስ ዋና ትኩረቱ ምንድን ነው?
ኅብረት ነው። ከእግዚአብሔር ከመንፈስ ቅዱስ ጋር ያለ ኅብረት፣ ከእግዚአብሔር ከመንፈስ ቅዱስ ጋር ያለ መተባበር፣ አንድነት፣ መስማማት ነው።
መንፈስ ቅዱስ ከማን ጋር ነው ኅብረት የሚያደርገው?
ከእኛ ከሁላችን ጋር ነው። ይሁን የተባለው መንፈስ ቅዱስ ከእኛ ጋር በኅብረት መሆን ስለሚፈልግ ነው።
ሁላችን ከማን ጋር ነው ኅብረት የምናደርገው?
ከሥላሴ አካል ከሆነው ከእግዚአብሔር ከመንፈስ ቅዱስ ጋር።
ስለዚህ መንፈስ ቅዱስና እኛም የመንፈስ ቅዱስ ኅብረት ሕያው ምስክሮችን ቃለ መጠይቅ ከትምህርትና ከጸሎት ጋር በማጣመር ከመንፈስ ቅዱስ ጋር ያለንን ኅብረታችንና አንድነታችንን ለማጠናከር እንዲረዳ በማሰብ ወደ እናንተ በየሳምንቱ የሚቀርብ ፕሮግራም ነው። ያለፉትን ፕሮግራሞቻችንን ለመከታተል የዩቲዩብ ገጻችንን በስክሪኑ ላይ የሚታየውን አድራሻ MKE 2020 ብላችሁ ወደ ዩቲዩብ ብትገቡ ትምህርቶቹን መከታተል ትችላላችሁ።
የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን።
መንፈስ ቅዱስና እኛ።
አጭር የሕይወት ምስክርነት እንዲሰጡ ፓስተር ተሾመን ወደዚህ እጠራቸዋለሁ። ፓስተር ተሾመ ወርቁ ወደዚህ መጡና ምስክርነት ያካፍሉናል። እሳቸውን ወደዚህ እጋብዛቸዋለሁ።
እንኳን እግዚአብሔር ለዚህ ቀን ደግሞ አበቃን። ጌታ የተባረከ ይሁን። አምላካችን የተባረከ ይሁን። ከእግዚአብሔር ቃል አንድ ቦታ ካነበብኩ በኋላ አንዳንድ ነገሮችን ለማንሳት እሞክራለሁ። ዘዳግም ምዕራፍ 30 ከቁጥር 6 ጀምሮ ያለውን ላንብበው። ቁጥር 6 ትንሽ ወረድ ብሎ ነው የሚጀምረው። ለእግዚአብሔር ይህንን ትመልሳለህን? የገዛ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድን ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምንም ልጆች በለየ ጊዜ፣ እንደ እስራኤልም ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። ስለ ሙሉ ወንጌል ይህንን ታሪክ ነው የማስበው ሁልጊዜ። በምድረ በዳ በጥማት የንፋስም ጩኸት በሞላበት አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። እግዚአብሔር የተባረከ ይሁን። ሙሉ ወንጌልን እንዲህ ነው የተሸከማት። ምንም በሌላት ስፍራ ሁናቴ ውስጥ ባሳለፈችባቸው ዘመናት እሱ ተሸክሞ መራንና ዛሬ ደግሞ ይህንን እዩ ብሎናል እና ጌታ የተባረከ ይሁን። እግዚአብሔር እናመሰግናለን። ከዚህ በመቀጠል እኔ የምመሰክረው እንግዲህ ዛሬ እዚህ ቤት ውስጥ እኛ በዓይናችን አይተን ገብተንበት እዚህ ስፍራ ቁጭ ብለናል። ለእኛ ዛሬ ነው የሚታየን። እግዚአብሔር ግን ይህንን ቤት የሰራው በእግዚአብሔር እቅድ ውስጥ ከ50 ዓመት በፊት እግዚአብሔር ሰርቶ የጨረሰው ቤት ነው። ከ50 ዓመት በፊት እግዚአብሔር ሰርቶ በአእምሮው በእቅዱ ሰርቶ የጨረሰው ቤት ውስጥ ነው ዛሬ እኛ ገብተን የተቀመጥነው።
ለእኛ ዛሬ ነው የታየን። እግዚአብሔር ግን ያየው ከነዛ ዓመታት በፊት ነው። እግዚአብሔር የተባረከ ይሁን። ይህ ቦታ በእግዚአብሔር የተመረጠ ቦታ ነበር። እኛ ሳናውቀው፣ እኛ ሳናየው እግዚአብሔር የመረጠው ቦታ ነበር። ስለዚህ እኛ ሳናውቀው እሱ የወሰነው ያቀደው፣ እንግዲህ ዲዛይኑም ኋላ በሰዎች እጅ ገባ እንጂ ለሰዎች በራላቸው እና ሰሩት እንጂ እግዚአብሔር ሰርቶ የፈጸመው ነው። እግዚአብሔር የተባረከ ይሁን። የኦርናን አውድማ አስባለሁ ብዙ ጊዜ ስለዚህ ህንፃ ሳስብ። የኦርማን እንደዛ ነው ስሙ ብቻ። ያ ቦታ የአንድ ግለሰብ መኖሪያ ነበር። የአንድ ግለሰብ አውድማ ነበር። የእርሻ ቦታው ነበር። ነገር ግን እግዚአብሔር ያን ቦታ አይቶት ነበር። ከእስራኤል ምድር ሁሉ ያቺን ቦታ የእግዚአብሔር ዓይን አርፎበት ስለነበረ እግዚአብሔር አንድ ቀን ለዳዊት ገለጠለት። የእግዚአብሔር መልአክ በዛ ስፍራ ቆሞ በታየው ጊዜ ሄዶ አውድማውን ገዛው። መስዋዕት በዛ ስፍራ አቀረበ። ሰለሞን ቤተ መቅደሱን የሰራው በዛ አውድማ ቦታ ላይ ነው። እግዚአብሔር መራጭ እግዚአብሔር ነው። ቦታው ወሳኝ እግዚአብሔር ነው። ሕዝቡ የሚያርፍበትን እርሱ ደግሞ ተገኝቶ የሚመለክበትን ቦታ የሚመርጥ እግዚአብሔር ነው። ስለዚህ ይህንን ስፍራ ሳስብ ሁል ጊዜ ያ ስፍራ ትዝ ይለኛል እና በመጨረሻ ዳዊት በመረጠው ቦታ ማለት በወሰደው ቦታ ሰለሞን መጥቶ ዘመኑ በደረሰ ጊዜ በዛ ስፍራ ላይ የእግዚአብሔርን ቤተ መቅደስ ሰራ። ይህ ስፍራ ብዙዎቻችን አናውቅም፣ ብዙዎቻችን አናውቅም። እግዚአብሔር ግን ቀድሞ ብዙዎቻችን ባልነበርንበት ጊዜ ያየው እና የመረጠው ቦታ ነበረ። አባቶቻችን የማምለኪያ ስፍራ ለማግኘት ብዙ ተንከራተዋል። ለአምልኮም የሚሆን ስፍራ ለማግኘት ብዙ ጭንቅ ነበር። ዛሬ እንደዛ የተንከራተቱ ሰዎች በሕይወት ኖሮ የሌሉ ስላሉ ብዬ ነው። በሕይወት ኖሮ ይህንን አይተው እግዚአብሔርን ባመሰግኑ ምን ያህል ለሁላችንም ደስታ በሆነ። እድሜ ያገኘን አይተነዋል። ሌሎች ደግሞ ከኛ የበለጠ ብዙ ዋጋ የከፈሉ፣ ብዙ የተደበደቡ፣ ብዙ የተሰቃዩ፣ የታሰሩ፣ ብዙ የተንገላቱ፣ በየክፍለ ሀገሩ በየገጠሩ የተንከራተቱ ወንጌልን ለማድረስ ዛሬ የሌሉ ሰዎች አሉ። እነሱ ይህንን ባለማየታቸው ትንሽ ይቆጨኛል። ሆኖም ከሰማይ ሆነው የሚያዩን ይመስለኛል እና እግዚአብሔር የተባረከ ይሁን። ይህንን ለማለት የፈለግኩበት ምክንያት አንድ ታሪክ ስለማውቅ ነው። አንድ ጊዜ በዚህ ስፍራ እንድጸልይ ተጠርቼ ይመስለኛል። ጸልዬ ከወረድኩ በኋላ በጸሎቴ ውስጥ የእግዚአብሔር የቃል ኪዳን ቦታ ብያለሁ ይመስለኛል። ቃል ኪዳንህን ጠብቀሃል፣ በዚህ ስፍራ ላይ ቃል ኪዳን አለህ ብዬ ጸልዬ ነው የወረድኩት። ስወርድ አንድ ጥያቄ የሚወድ ሰው አጣደፈኝ። ምንድን ነው ቃል ኪዳን ያልከው? ምንድን ነው የምታውቀው ስለዚህ ስፍራ አለኝ። በወቅቱ ምን እንዳልኩት በደንብ አላስታውስም። አንድ የማውቀው ነገር ስለነበረ ነው። ብዙዎቻችሁ እንግዲህ ድሮ የነበራችሁ ሰዎች ታውቃላችሁ። ዶክተር ኃይሌ ወልደ ሚካኤል የመጀመሪያይቱ የሙሉ ወንጌል ቤተ ክርስቲያን ወንጌላዊ ይሰራ ከነበረበት ትልቅ መስሪያ ቤት ስራውን ለቆ ምንም ባልነበረበት ጊዜ፣ ምንም ባልነበረበት ጊዜ ለወንጌል ስራ የወጣ የእግዚአብሔር ሰው ነበር። የከተማ ወንጌላዊ አልነበረም። በየገጠሩ በየስፍራው እየዞረ ወንጌል ይሰብክ የነበረ፣ በወለጋ በረሃ ውስጥ እንጨት ስር እያደረ፣ ዛፍ ስር እያደረ፣ እየተንከራተተ ብዙ ዋጋ ከፍሎ ጌታን ያገለገለና በተለይ በዛ መስመር ብዙ እሳት የለኮሰ የእግዚአብሔር ሰው ነው። ለሁላችንም ለብዙዎቻችን አባት ነው። ለእኔ ለራሴ ለሕይወቴ ትልቁ ምስክርነት ነው የእሱ ሕይወት። እሱ ከማረፉ በፊት ከጥቂት ዓመታት በፊት አንድ ነገር ነገረኝ። እሱ ነው ልነግራችሁ የፈለግኩት። ይህ ሰው ወንጌላዊ ባልነበረበት ጊዜ የወጣ ሰው ነው። በሚገርም ሁናቴ እግዚአብሔር ግርማ ሞገስ ሰጥቶት ቤተ መንግስት እየገባ የሚሰብክ ሰው ነበር። ማንም ሰው አያውቅም። ይሄን ለማንም አልተነፈሰም። ከማረፉ ጥቂት ዓመታት በፊት በእኛ አካባቢ እየመጣ ያገለግል ስለነበረ ያኔ ነው ያጫወተኝ። እዛ ቤተ መንግስት እየተመላለሰ እየተጠራ ያገለግል ነበር። በድብቅ በሚስጥር ማንም ሳያውቅ እዛ የሆነው ችግር ሲገጥማቸው እየጠሩት አገልግሎት ሲሰጥ የነበረ ሰው ነው። አብረውት የሚያገለግሉ ሽማግሌዎች አሉ። አብረውት የሚያገለግሉ ሌሎች ብዙ ሰዎች አሉ። ለአንድም ሰው አይናገርም። በሚስጥር የተያዘ ነበር። በዛን ጊዜ በተለይም ልዕልት ተናኘ ወርቅ ጋር ነበረ ከፍተኛ ግንኙነት የነበረውና ቤተ መንግስት አንድ የሆነ ነገር ብቻ ሲቸግራቸው ስልክ ይደውሉ ነበር። እሱ ደግሞ የሚኖረው chapel ውስጥ ነበር። Chapel ውስጥ የቤተ ክርስቲያኒቱ ስልክ አለ። ናዝሬት ትምህርት ቤት አካባቢ በነበረው chapel ውስጥ ሌሊት ላይ ይደወላል። አንዳንድ ቀን እሱ የሚያድረው እዛ ስለነበረ የስልኩን ድምፅ ሲሰማ፣ እንዳሁኑ ሞባይል አልነበረም፣ ሄዶ ያነሳል። ችግራቸውን ይነግሩታል። በስልክ ይጸልይላቸዋል። ፊት ለፊትም ደግሞ በድብቅ ሰው ልኮ ያስወስዱታል። ሄዶ ይጸልይላቸዋል። በብዙ ነገር በዚህ መንገድ ሲያገለግል እንደቆየ ነግሮኛል። በምስጢር የያዘውን ነገር ነው። ምናልባት እንዲሁ ያጫወታችሁ ሰዎች ትኖሩ እንደሆን አላውቅም። እና በዛን ጊዜ ከብዙ አገልግሎት በኋላ ልዕልት ተናኘ ወርቅ አንተ የት ነው የምታመልከው የሚል ጥያቄ ጠይቆታል። ያለውን ታሪክ በሙሉ ይነግራቸዋል። እንደዚህ ነን፣ እንደዚህ ነን፣ የምናመልክበት ቦታም እንኳን የለንም፣ በዚህ ሁናቴ ነው፣ በዚህ ላይ ደግሞ ስማችንን እያጠፉ እንዲህ እንዲህ ያሳድዱናል የሚለውን ታሪክ ሁሉ ይነግራቸዋል። ይህንን ከነገራቸው በኋላ ልዕልት ተናኘ ወርቅ እንዲህ ይላሉ። አንዱን ባለስልጣን ወይም እንደራሴያቸውን ጠርተው ይሄ ሰውዬ ለሚነግርህ ነገር ለነሱ የሚሆን ቦታ ከኔ ርስት ላይ፣ የድሮ አውሮፕላን ማረፊያ ካለው ርስቴ ላይ ከዛ ስፍራ ቆርጣችሁ እንድትሰጧቸው ብሎ ትእዛዝ ይሰጣሉ። ይሄ ርስት፣ ይሄ ቦታ የልዕልት ተናኘ ወርቅ ቦታ ነው። ይሄ መሬት ጠቅላላ አውሮፕላን ማረፊያ ካለው ቦታዬ ላይ ቆርሳችሁ እንድትሰጧቸው፣ በዛ ስፍራ አምልኩ፣ ከዚህ በኋላ አትቸገሩ ብሎ ለዶክተር ኃይሌ ልዕልት ተናኘ ወርቅ ይነግራሉ። እሺ ብሎ እሱም እጅ ነስቶ ይወጣል። ከዛ በኋላ እነዛ ባለስልጣኖቹ ነገሩን እንዲህ ሲጠመዝዙ፣ እንዲህ ሲያጠማዝዙ ችግር ፈጠሩና ነገሩን እንዳይፈጸም አደረጉ። ሴትዮዋ አዘዋል፣ ፈቅደዋል። ከቤተ መንግስት ውስጥ የሙሉ ወንጌልን ስም መጀመሪያ የሰሙ እሳቸው ናቸው። ለሙሉ ወንጌል ቦታ የፈቀዱ እሳቸው ናቸው። ለዚህ ነው መሰለኝ እግዚአብሔር እድሜያቸውን ያስረዝመው። እና ዶክተር ኃይሌ ጉዳዩን ለሽማግሌዎች አልነገርክም ወይ አልኩት። አልነገርኩም አለ። ለምን? ነገሮች እውነተኛውን ቦታ ሳይዙ ወሬ እንዳይዛመት ስለፈለግኩ ለማንም አልተናገርኩም ነው ያለኝ። ለእኔ በልቡ ይዞ የነገሩን መፈጸም ብቻ ይከታተል ነበር። ያው ነገሮች ሲጠማዘዙ ሲጠማዘዙ መልክ እያጡ በቃ አስቸጋሪ የሆነ አቃተው። ምክንያት እየፈጠሩ ባለስልጣኖቹ ዘጉት በሩን። እሱም ከሀገር ወጣ፣ ያው ወደ ውጭ ሄደ ለትምህርት፣ እዛው ኖረ እና የሙሉ ወንጌል ይሄ ቦታ የተፈቀደው ቦታ ሳይሰጥ ቀረ። እግዚአብሔር የወሰነው ጊዜ በደረሰ ጊዜ የልዕልት ተናኘ ወርቅ መሬት ላይ ተቆርሶ ለዚህ ቤተ ክርስቲያን ዛሬ ተሰጠ። እግዚአብሔር የተባረከ ይሁን እና ይህንን እግዚአብሔር ነው ያደረገው። ያ በእግዚአብሔር ልብ የነበረ ነገር ነው። እግዚአብሔር ቀድሞ ያወሰነው ቦታ ነው። ይህቺ ርስት የእግዚአብሔር ነበረች። የእግዚአብሔር ዓይን ያረፈባት የኦርና አውድማ ነበረች። ይህ ቤተ መቅደስ እንዲሰራበት፣ ሊመለክበት፣ እግዚአብሔር ሊከበርበት የመረጠው ከአዲስ አበባ ከተማ ውስጥ ቦታ ልቡ ያረፈበት ቦታ እናት ለሆነች ቤተ ክርስቲያን እግዚአብሔር መርጦ የሰጠው በዚህ መልክ ነው። ይህን ምስክርነት ካልሰማችሁ መቼስ ዶክተር ለሌላ ነግሮ እንደሆነ አላውቅም። እኔ እንደ ምስጢር ነው የነገረኝ። ዛሬ ያ ቦታ እግዚአብሔር በእጃችን ሰጥቶን ለዚህ በቅቷል እና ጌታ የተባረከ ይሁን። እግዚአብሔር ይመስገን። ስለዚህ ይህንም ቤት የሰራው እግዚአብሔር ነው። ይሄ ፕላን በእግዚአብሔር እጅ ውስጥ ነበር፣ በእግዚአብሔር ልብ ውስጥ ነበር። እንዲህ አይነት ቤት ለራሴ አሰርቼ ሕዝቤ ያርፍበታል፣ እኔን ያመልክበታል ብሎ እግዚአብሔር ያቀደው ቦታ ይኸው እንግዲህ በሚገርም መንገድ ሰርቶ ዛሬ እኛን ለምስጋና አብቅቶናል። ጌታ የተባረከ ይሁን። እንዲህ አይነት አምላክ አለ። ስለዚህ ነው ዛሬ እነዛ አባቶች ተገኝተው፣ ራሱ ዶክተር ኃይሌ ተገኝተው ይህን ባየኖረው እላለሁ። ሆኖም ቦታው እጃችን ገብቶ ግን አይቷል፣ መጥቷልም አገልግሏልም። ጌታ ይባረክ። ሌላው ስለ ዶክተር ኃይሌ ማለት የምፈልገው ከዛ በፊት አንተ ከየት መጣህ ብትሉኝ ጥሩ መሰለኝ። ትንሽ ቸኩያለሁ። እኔ እንግዲህ በዚህ እግዚአብሔር በመረጣት ስፍራ ነው ጌታን አገኘሁት። ከዚህ ጀርባ እዚህ ጋር መጋዘን አለ። ከመጋዘኑ በታች ለጥቂት ጊዜ ይመስለኛል አንድ ፈረንጅ መንገድ ሲሄድ ቤቱን ፈቅዶ ሄዶ ነበር። በዛ በችግር ጊዜ ሙሉ ወንጌል በቃ ተሰዳ ተጨቃ በነበረችበት ጊዜ ከምንድን ነው ከዶርዜ አይዘውም ከተባረሩ በኋላ ለጥቂት ጊዜ ለማምለክ እዚች ጋር እንመጣ ነበር። የተወሰኑ ሰዎች ይመጡ ነበር። እዚች ስፍራ መጥቼ ነው ጌታን አገኘሁት። የመጣሁት ድመት የሚበሉ ሰዎች ለማየት ነው እንጂ ጌታን ለማምለክ አይደለም። ታሪኩ ሰፋ ይላል፣ እዛ ውስጥ አልገባም። ሚስዮኖች ድመት ይበላሉ ስለተባለ እንደው እነዚህ ድመት የሚበሉ ምን አይነት ሰዎች ናቸው ብዬ ለማየት ነው የመጣሁት። እህቴ አዳነች፣ እኔ ድሮ እዚህ ጦር ኃይሎች ግቢ ነበር የምኖረው እና አንድ ጊዜ tract ሰጥታኛለች። ከዛ በፊት አላውቅም፣ ትንሽ ነኝ እኔ። ምን ብላ እንደሰጠችኝ አሁን ትንሽ ብላቴና አልገባኝም። እሷ እዛ ሲቪል አቪዬሽን ነበርሽ አይደል? አዎ። እሷ ያኔ ያው ትናት፣ እኔ ግን ትንሽ ልጅ ነኝ። Tract ኡን አይቼ የኃጢአት ኩንታል ተጭነዋልን ይላል tract ኡ። አንድ አጽም ጆንያ ሙሉ ተሸክሞ እንዲህ ጎብጦ የሚሄድ ነው የሚያሳየው። እኔ እሱን እያየው እስቃለሁ። ይሄ አጽም እንዴት ይህንን ይሸከማል እያልኩ ምንም ነገር ግን አልገባኝም። እኔ ኃጢአት ምን እንደሆነ አላውቅም፣ ግን እግዚአብሔርን አውቃለሁ፣ እወዳለሁ። እንዲሁ እንዲሁ እወዳለሁ። ለማንኛውም አንድ ሌላ ሰው አንድ ቀን መዝሙር ሲዘምር ሰምቼ ነው እሱን ተከትዬ ሄድኩ፣ ድመት የሚበሉ ሰዎች ለማየት።
ስመጣ እዚች ጋ ነበረ፣ እዛ አሮጌ አንድ ቤት ነበር። ጌታን እንግዲህ በዛን ቀን የሆነውን ጥቂት ልናገር የህይወት ከተባለ፣ ልክ የቄስ ትምህርት ቤት ገብቼ ማንበብ እንደጀመርኩ ኦሪት ዘፍጥረት የምትል መጽሐፍ አንብቤያለሁ። አግኝቼ ኦሪት ዘፍጥረት ትላለች፣ ብቻዋን ናት። አንብቤያት ጨርሻለሁ። ስለዚህ እዛ ውስጥ ገባው፣ ዝማሬ ተዘመረ። ከዛ ሰባኪ ወጣና እኔ የማውቀውን የአብርሃምን ጥሪ ይሰብካል። እንዴ፣ ይሄማ የእግዚአብሔር ቃል አይደለም እንዴ ከዚህ በፊት ያነበብኩት የሚለው ነገር እንትን አለ። ልቤ በጣም ተነካ። ይሄ የእግዚአብሔር ቃል ነው አይደለም? እግዚአብሔርን እንዲሁ ወድ ስለነበር በተመስጦ ሰማሁ። መጨረሻ ፕሮግራሙ ሁሉ ተካሄደ፣ ሁሉ ነገር ተጨረሰና ያው ፕሮግራሙ አለቀ። ስንወጣ ጌታን የምትቀበሉ ሰዎችም ተብሎ ሲጠየቅ ሰማው። ምን ማለት እንደሆነ አልገባኝም። እኔ መጀመሪያ ቀኔ ነው። ድመቱ ተረሳ እና ስንወጣ እርስ በርስ ሰው ይሳሳማል። እኔንም መጥተው ወንዶቹም ሴቶቹም እንቅ እያደረጉ ወንድማችን እያሉ ይስሙኛል። ያም እየተቀባበሉ ወንድማችን እያለ፣ የት ያውቁኛል እነዚህ ሰዎች? እንደዛ ነበር ድሮ እንግዲህ። እና በቃ አደቀቁኝ፣ እየጨመቁኝ እያቀፉ። እና እንግዲህ ከዛ ወጥቼ ሄድኩ። ሲሄድ መንገድ ላይ እኔ እዚህ ወደ ጦር ኃይሎች ግቢ ነው የምገባው። ያ አሳያለሁ ብሎኝ ይዞኝ የሄደ ልጅ አዲስ ኪዳኑን ሰጠኝ። ጥያቄ ጠየቅኩት። ጌታን የምትቀበሉ የተባለው ምንድን ነው እሱ አልኩት። በቃ ከዚህ በኋላ እግዚአብሔርን ብቻ አመልካለሁ የሚል፣ ልጁም ብዙ የገባው አይደለም። እግዚአብሔርም አንተን ብቻ አመልካለሁ የሚሉ ሰዎች የሚወስኑት ውሳኔ ነው። እሺ ቆመው ቆሙ ተባለ። ቆሞ ምንድን ነው የሚሉት አልኩት። ቆሞ ጌታ ሆይ ና ወደ ልቤ ግባ ነው የሚሉት አለ። በቃ ይሄው ነው አልኩት። አዎን። አልገባኝም፣ ገርሞኛል። ከዛ በኋላ አዲስ ኪዳኑን ሰጠኝና ተሰነባብተን ተለያየን። እንደተለያየን ልክ እሱ ከኔ ተለይቶ እንደሄደ አእምሮ ውስጥ ጌታ ሆይ ና ወደ ልቤ ግባ የሚል ነገር ይመላለሳል። በኋላ አላስተዋልኩም። ዝም ብሎ ብቻ እየሄድኩ ነው፣ መንገድ ላይ እየሄድኩ አስባለሁ እና ሳላውቀው አላሰብኩም፣ ምን አላልኩ፣ ከየት እንደወጣ አላውቅም። ጌታ ሆይ ና ወደ ልቤ ግባ አልኩና መንገዱን እየዘለልኩ በዝላይ በዝላይ አለፍኩት፣ ተሻገርኩ። ደነገጥኩኝ። የሆነ ነገር ነው ፈንቅሎ ያዘለለኝ። እንግዲህ ደነገጡ። ቆም ብዬ ሰው አይቶኛል ብዬ ግራና ቀኝ ባይ ማንም ሰው የለም። በኋላ ምንድን ነው ያልኩት? ጌታ ሆይ ና ወደ ልቤ ግባ ነው። ደነገጡ። አሁን ፈራሁ የበለጠ። ምን ማለቴ ነው? ምን እንደሆነ ሳይገባኝ ሳላውቅ እንዴት ወደ ልቤ ግባ እላለሁ ብዬ ራሴን እንትን አልኩ። በጣም እንትን አልኩኝ። ምክንያቱም እኔ አሁን ወደ እድገት ጀምር ያለው ብዙ ነገር እያቀድኩ ነው። እኔ አሁን ሳድግ እንግዲህ ብዬ ብዙ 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 ያቀድኳቸው ያሰብኳቸው ነገሮች አሉ። ቆም ብዬ አሰብኩ። አሁን በቃ ውስጤ ገብቶ ነው አሁን እንደዚህ ያዘለለኝ። እና አሁን ምንድን ነው የማደርገው? አንድ ጊዜ ካፌ ወጥቷል። እግዚአብሔርን ደግሞ መዋሸት አልችልም፣ እወደዋለሁ። ምን ይለኛል እግዚአብሔር አሁን ብተው ብዬ ወሰንኩና አሰብኩና መንገድ ላይ ቆሜ ያለው ብቻዬን ልክ ሁለት እጄን እያወራጨው እንደዚህ ይሁና በቃ ይሁና ነው ያልኩት። እኔ ሌላ ዓለም ውስጥ ገባሁ፣ የማላውቀው ህይወት ውስጥ ገባሁ። ከዛን ቀን ጀምሮ በዛ ምሽት ወደ ቤቴ ገብቼ ወይም ባድርበት ስፍራ ኦና ክፍል አለች። እዛ ገባሁና እግዚአብሔር ሆይ እንግዲህ የምትወደውን አስወድደኝ፣ የምትጠላውን አስጠላኝ አልኩኝ። ከዛ አባታችን ሆይ አልኩ። ሌላ ጸሎት አላውቅማ፣ ምንም አላውቅም። እንደዚህ ሆኜ ነው እዚህ ቦታ ላይ ጉድ የሆንኩት። በቃ እኔ ሌላ ሰው ሆንኩ። ጸሎት ስለማላውቅ የምትወደውን አስወድደኝ፣ የምትጠላውን አስጠላኝ ነው ያልኩት። አስጠላኝ ሁሉን ነገር። ጌታ የተባረከ ይሁን። ከዛም በኋላ በሕይወቴ ትልቅ ምሳሌዎች የሆኑልኝ፣ ጸሎትን እንድለማመድ የረዱኝ፣ ጸሎትን በአጠቃላይ የተለማመድኩት ከወንድሜ መርድ ነው። ፓስተር መርድ ማለት ነው። አብረን ተቆራኝተን ነበረ የምንጓዘው እና እኔ ከዚህ ከቶታል አካባቢ እመጣለሁ፣ ፖፑራ ላይ እሄዳለሁ፣ ገነት ሆቴል አካባቢ በእግር ተያይዘን አፍንጮ በር ይህን ጾም ጸሎት በእግር ጉዞ ነው ስንሄድም ስንመለስም። ጸሎትን ከሱ ነው የተማርኩት። በሕይወት ትልቅ ስፍራ ያለው እሱ ነው። አገልግሎትን እንዳልኩት ከጋሽ ኃይሌ ነው፣ ከዶክተር ኃይሌ ነው የተማርኩት። ሌሊት 9 ሰዓት ይነሳል። እኛ ከሱ ቀጥሎ ባለው እንትን ውስጥ ነው የምንኖረው። ጸሎት ክፍል ገብቶ ከ9 ሰዓት እስከ 12 ሰዓት ይጸልያል። ከ12 ሰዓት እስከ 1 ሰዓት በየቀኑ ነው። እስከ 1 ሰዓት ቁጭ ብሎ መጽሐፍ ቅዱስ ያነባል። ከ1 ሰዓት ጀምሮ እስከ 2 ሰዓት ጊታር አለችው፣ ቁጭ ብሎ ይዘምራል። ከሚዘምረው መዝሙር አንዱ ሁል ቀን የሚዘምራቸው ደጋግሞ አምላክህ ለፍርድ ቢመጣብህ አሁን እንዴት ይሆንብህ ይሆናል? የፍርድ መለከት ቢሰማ አሁን እንዴት እንደዛ አይነት የሚል ቃል ነበር እና የሚዘምረው። ጸሎትን በተጨማሪ የሕይወት ኑሮን ጭምር፣ አገልጋይ መሆን የሚገባውን ጭምር የእሱን ሕይወት ነበር እንደ መጽሐፍ የሚከታተለው። እነዚህ ሰዎች በሕይወቴ ውስጥ ትልቅ ስፍራ ያላቸው ሰዎች ናቸው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን።